በዛሬው ቪዲዮአችን National Graduate Admission Test ወይም NGAT registration እንዴት ማከናወን እንችላለን የሚለውን የምናየው ይሆናል። እንግዲህ እዚህ screen ላይ የምታዩትን page ለማግኘት ትክክለኛውን አድራሻ መጻፍ ይጠበቅባችኋል። አድራሻውም እንግዲህ እዚህ ጋር እንደምታዩት ngat.ethernet.edu.et የሚለውን ማንኛውም browser ላይ መጻፍ ይኖርባችኋል። ይህንን ከጻፋችሁ በኋላ እዚህ screen ላይ የምትመለከቱትን page ታገኛላችሁ ማለት ነው። ስለዚህ እዚህ page ላይ እንግዲህ አስፈላጊ የሆኑ information ኖች በጠቅላላ መሙላት ይኖርባችኋል። ይህንን registration ለማከናወን ሶስት step ኦችን ማለፍ ይጠበቅብናል። የመጀመሪያው step ላይ personal information እንለዋለን። እንደ ስም፣ የአባት ስም፣ የራሳችንን ስም፣ የአያት ስም፣ ትክክለኛ የምንጠቀመውን email address፣ ስልክ ቁጥራችንን፣ ጾታ፣ ፎቶችንን እና ሌሎች የመሳሰሉትን information ኖች መሙላት ይኖርብናል ማለት ነው። ለምሳሌ ያክል እኔ እዚህ ጋር እሞላለሁኝ። ጂሚ መጀመሪያ ስሜ ከሆነ የአባት ስምም እንደዛው ወልዴ እላለሁኝ። የአያት ስምም የሆነ መሳይ ብዬ ልሞላ እችላለሁኝ። እዚህ ጋር ነው እንግዲህ ጥንቃቄ ማድረግ ይጠበቅባችኋል። Email address፣ ትክክለኛውን email address መጠቀም ማስገባት ይኖርባችኋል ማለት ነው። በኋላ ላይ confirmation message ይላክላችኋል በዚህ ኢሜል ማለት ነው። ስለዚህ አሁን የተጠቀማችሁበት ያለውን ኢሜል አድራሻ ማስቀመጥ ይኖርባችኋል። ስልክ ቁጥር 09 የሆነ አንድ ማንኛውንም እናንተ አሁንም የተጠቀማችሁ ያላችሁበትን መሙላት ይኖርባችኋል። ከዛ በኋላ ደግሞ የጾታ ወንድ ሴት የሚለውንም በትክክል ማስገባት ይጠበቅባችኋል። ሌላው ደግሞ ተጨማሪ information ኖች አሉ ስለእናንተ፣ are you blind፣ are you deaf የሚል፣ እነሱን yes እና ከሆናችሁ yes፣ ካልሆናችሁ no በማለት መመለስ ይጠበቅባችኋል ማለት ነው። ሌላኛውና ወሳኙ እዚች step ላይ ምንድን ነው? ፎቶ upload ማድረግ ይጠበቅባችኋል። Upload የምታደርጉት ፎቶ እንግዲህ passport size ነው። በኋላ ላይ ሰርተፊኬታችሁ ላይ የሚወጣ ስለሆነ ይህን ትክክለኛውና እናንተን የሚገልጽ ፎቶ upload ማድረግ ይጠበቅባችኋል። እኔ አንድ ፎቶ መርጫለሁ፣ አስገባሁኝ። ከዛ ይህን step ጨርሻለሁኝ። ወደ ቀጣይ step ለመሄድ next እለዋለሁ። Educational background መሙላት ይጠበቅባችኋል። ለምሳሌ እናንተ educational background ላይ apply for፣ apply የምታደርጉት ለማስተርስ ነው ወይስ ለ PhD የሚለውን ትመርጣላችሁ። ለማስተርስ እለዋለሁኝ እኔ። እናንተ ግን ለ PhD ማድረግ ይቻላል፣ ምንም ችግር የለውም። ለ PhD ማለት እንችላለን ማለት ነው። እና ምርጫው የእናንተ ነው የሚሆነው። ከዛ ለምሳሌ ምናልባት እዚህኛው ላይ ከበፊቱ ለየት የሚያደርገው አሁን ሁሉም ተፈታኝ አንድ አይነት ፈተና ስለሚፈተን BSc CGPA፣ BSc ስትማሩ ማስተርስ ከሆነ የ BSc ስለሚያስፈልግ እዛ ላይ ያገኛችሁትን result ትሞላላችሁ። 3.0 እላለሁኝ። የት እንደተማራችሁ BSc ያችሁን እኔ EASTU አዲስ አበባ ሳይንስ ቴክኖሎጂ እላለሁኝ። Exam center ም ፈተናውን የት መፈተን የምትፈልጉት አዲስ አበባ ዩኒቨርሲቲ ሊሆን ይችላል። አዲስ አበባ ዩኒቨርሲቲ ብላችሁ መሙላት ትችላላችሁ፣ ወይም እናንተ የሚመቻችሁን ቦታ መምረጥ ትችላላችሁ። መጨረሻ ላይ እዚህ ጋር "I agree to the term and condition" የሚለውን click እናደርጋለን። Then ጨርሰናል ማለት ነው። ወደ ቀጣዩ step next ብለን እናልፋለን። ቀጣዩ step ላይ እንግዲህ እዚህ ጋር የምታዩትን ቀደም ሲል የሞላችሁትን በጠቅላላ ያመጣላችኋል። Review ታደርጉና ትክክል ከሆነ submit እንለዋለን ማለት ነው። Submit ስንለው create an account ይልና confirmation ወይም activation link ይልክልናል ማለት ነው። Then ወደ ኢሜይላችን እንሄድና፣ አሁን እዚህ ጋር ወደ ኢሜይላችን እንሄድና activate እናደርገዋለን ማለት ነው። ምናልባት እዛ ጋር የተወሰነ ደቂቃ ሊፈጅ ይችላል ኢሜይል ሲላክልን፣ ትንሽ እንጠብቀዋለን ማለት ነው። አሁን ልኮልኛል። እዚህ ጋር እንዳያችሁት "Welcome ጂሚ" አለኝ። Account activation message ልኮልኛል። "Your registration to the upcoming NGAT examination has been approved. Please use the button below to activate your account" አለኝ። Then activate እለዋለሁኝ። Activate ስለው አዲስ password አስገባልኝ ማለት ነው። አሁን እኔ በኋላ ላይ system ላይ ስገባ login አድርጌ የምገባበትን የምታስታውሱትን password ማንኛውንም ታስገባላችሁ። ለምሳሌ 123 123 ብዬ ነው ያስገባሁኝ። እሱን confirm ታደርጋላችሁ። 123 123፣ next።
አሁን ምናለኝ? "Your account created redirect to" ወደ login page redirect እያደረገኝ ነው ማለት ነው። ስለዚህ እንዳያችሁት ቀደም ሲል ስንመዘገብ ያስገባንበትን email login ለማድረግ እናስገባለን። ለምን ቅድም WSU Dream Access የሚል አስገብቻለሁ። Password 123123 ነው። እሱን ካስገባው በኋላ login እለዋለሁ ማለት ነው። Login ካረኩኝ በኋላ ጊዜ የምታዩትን page ይሰጠኛል። እዚህ ጋር እንግዲህ የምናያለን እናንተ ያስገባችሁት አጠቃላይ general information አለ። ቀደም ሲል ፎቶም ያስገባችሁት አለ። ሌላው ደግሞ payment information፣ ይህንን registration ለፈተና ብቁ ሆናችሁ እንድትገኙ ገንዘብ መክፈል ይኖርባችኋል። 750 ብር ነው። አሁን እንደምታዩት ቀይ ነው። Registration success incomplete። Complete ስታደርጉት ግን ወይም ስጨርሱት እዚህ ጋር complete የሚል ይመጣል። ክፍያውን ለመክፈል እንግዲህ እዚህ ጋር እችኛዋን PRN code ማስገባት ይጠበቅባችኋል ማለት ነው። ስለዚህኛውም ቀጥለን ቪዲዮ የምናየው ይሆናል። ምናልባት እናንተ ስታስገቡ የ spelling ስህተት ካለው እዚህ ጋር የስማችሁ ላይ edit ማድረግ ከፈለጋችሁ edit ትሉትና edit ማይሆን field ቢኖር email address ብቻ ነው። እሱም ማድረግ አንችልም። ፎቶን መቀየር እንችላለን። የተለያዩ ነገሮችን የ spelling error ካለውም spelling error ኡን ማስተካከል እንችላለን። ለምሳሌ ጂሚ የሚለው ላይ አንድ Y ቢጨምር ምናልባት ቢሆን ስሜ እንደዛ ሆኖ then update እለዋለሁ። Profile updated ይለኛል ማለት ነው። ፎቶም በእንደዛ መልክ መቀየር እንችላለን። ምንም ችግር የለውም። እናንተ በምትፈልጉት መልክ አዲሱን ፎቶ መቀየር ትችላላችሁ ማለት ነው። ይሄ ግን የሚሆነው እስከ መቼ ነው? Registration ኑ እስከሚያበቃበት ቀን ድረስ ብቻ ነው የሚቻለው ማለት ነው። ስለዚህ በእነዚህ መልኩ ማድረግ እንችላለን። እንዳልኳችሁ እችኛዋን ኮድ ይዛችሁ እንግዲህ payment ኣችሁን መክፈል ይጠበቅባችኋል ማለት ነው። Registration እንግዲህ ጨርሰናል። አሁን ቀሪው payment ነው። እንግዲህ payment ኡን ለመክፈል እችኛዋን payment code ይዘን ቴሌብር ላይ ሄደን መክፈል ይጠበቅብናል። ክፍያው የሚከናወነው በቴሌብር ብቻ ነው። ከቴሌብር ውጪ በምንም መንገድ መክፈል አንችልም ማለት ነው። ይሄኛውን ክፍያ እንግዲህ ከከፈላችሁ በኋላ እዚህ ጋር እንዳያችሁት ይሄኛው ነገር ይቀየራል ማለት ለምሳሌ payment ኡን በዚች ምናልባት ቀደም ሲል set ያደረጋችሁትን password ረስታችሁ ከሆነ ምንም ችግር የለውም። Password reset የሚለውን button በመጫን አዲስ password set ማድረግ ትችላላችሁ። ለዛም እንግዲህ ቀደም ሲል register ስታደርጉ ያስገባችሁበትን ኢሜይል በማስገባት send password link የሚለውን እንጫንና እንግዲህ የ password reset link ወደ ኢሜይላችን ይላካል ማለት ነው። ስለዚህ ምናልባት ይሄ ኢሜይል እስኪላክ የተወሰነ ደቂቃ ሊፈጅ ይችላል። ትንሽ መታገስ ይኖርብናል ማለት ነው። ልኮልኛል። አሁን ለእኔ ያንን እንግዲህ የላከልኝን password reset link በመጫን አዲስ password set ማድረግ እችላለሁ ማለት ነው። ቅድም እንዳልኳችሁ እንግዲህ አዲስ password set ማድረግ እንችላለን። በአዲሱ password ኣችን አዲሱ password በመጠቀም login ማድረግ እንችላለን ማለት ነው። ተመልሰን login እንልና ወደ ቀድሞ page ለመሄድ ከፈለግን፣ information ኑን ለማየት ከፈለግን እዚህ ጋር አዲሱን password በማስገባት login እንለዋለን። ምናልባት ግን በመጨረሻ አንድ ነገር የምነግራችሁ registration ኑ ካለቀ በኋላ የ username እና password ፈተና እንድትፈተኑ የሚያስችላችሁን username እና password እዚህ የሚቀመጥ ይሆናል። ስለዚህ የዛን ጊዜ ሲደርስ login በማድረግ ከዚህ ቦታ የምታገኙ ይሆናል ማለት ነው። መልካም ጊዜ ይሆንላችሁ። እናመሰግናለን።